بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ እንዲሁም የዘዋ ሰይድ አባሎችና member ኦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ فلله الحمد ከኔ ጋር። ዛሬ ኢንሻአላህ ወደ እናንተ ከዚህ በዘዋ ሰይድ የምታውቁት ስራውን አሻሽሎ ለሰዎች በጥሩ approach የመጣ ወንድማችን አለ። እሱም እንግዲህ ስሙን ከውስጥ ስንገባ እንተዋወቃለን ማለት ነው። እያዝናና የሚያስተምር ቆንጆ ፕሮግራሞች ነው የሚኖሩን። እንግዲህ ላላገቡ ሱሪ የሚል ራሱን የቻለ ከዚህ በፊት በዘዋ ሰይድ የምናውቀው ነበረ። ብዙ ርዕሶችን ይዞልን መጥቷል። ሱሪ ሱሪ አሳፋሪ በሚል ላገቡ ላላገቡ ግራ ለተጋቡ በሚለው ሁኔታ ላይ በጣም ቆንጆ መልእክቶችን ይዞልን መጥቷል። እያዝናና የእውነት የሚያስተምር ቆንጆ የሆነ ትምህርቶች ያሉት ወንድማችን ዛሬ እንግዳ ማደርግላችሁ ማለት ነው። ከእሱ ጋር ቆይታ እናደርጋለን። ዶክተር ዜና አብዱልባስጥ ከእናንተ ጋር ቆይታ አደርጋለሁ። ኢንሻአላህ አሁን ወደ ፕሮግራሙ አብረን እንግባ። ብስሚላህ። ክቡራትና ክቡራን፣ እንግዲህ ያው የዶክተር ዘይኔ ቲዩብ አባሎቻችን እዚህ ላይ የጋበዝኩላችሁ ወንድም እንደምታዩት ሙንሺድ ኑር ሁሴን ይባላል። ከዚህ በፊት በዘዋ ሰይድ ላይ የተወሰኑ ግሩፖች በነበሩበት ሰዓት ላይ ቆይታ አድርጎ ነበር ከኛ ጋር። ዛሬ ደግሞ በአላህ ፍቃድ ዳግም ወደዚህ በአዲስ ስራዎቹና እንዲሁም ደግሞ እስከዛሬ በሰራቸው ስራዎቹም ደግሞ ለትውስታ ለአዲስ ገቢዎች ለትውስታ እንዲሆን ቆንጆ መልእክቶች እንዲያስተላልፍ ነው። ወደፊት ደግሞ በጣም ቆንጆ ፕሮግራሞች ወደ እናንተ ይዘንላችሁ እንቀርባለን ማለት ነው። ከኛ ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱህ።
ወንድም ኑር ሁሴን እንኳን በሰላም መጣህ ወደ ዶክተር ዘይኔ ቲዩብ።
እንኳን በደህና ቆየህ።
ሐቢብና እንግዲህ በስራዎች ብዙ ትታወቃለህ። ኻሰተን እንደው የምትታወቀው ምንድነው? የትኛውም አካባቢ ላይ በእግርህ በመዘዋወር ነው የምትታወቀው። እንቅስቃሴዎችን በማድረግ ምናልባት በሌላ ሙንሽዶች ላይ የተለመደው ነገር ምንድነው? ቤታቸውም ይሁን በተለያዩ ቦታዎች ላይ አሳትመው ከጨረሱ በኋላ ነው ለህዝብ በሲዲ ምናምን የሚደርሰው። አንተ ደግሞ በአካልና በተግባር እየሄድክ ነው፣ ሰዎችን እየተጋፈጥክ እያሳመንክ ብዙ ነገሮችን በመንገዱ እየተንቀሳቀስክ ነው ስራዎችህን የምትሰራ። ብዙ እስቲቅባል አለው። እንዴት ነው አሁን ያለው ሁኔታ እስኪ?
ብስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው የሆነ ስራ ስትሰራ አላማ ይኖርሃል፣ ግብ ይኖራል። የአጭር ጊዜና የረጅም ጊዜ እቅዶች አሉኝ። የአጭር ማለት ስናገኛቸው ሰዎች ከመጥፎ ነገር ወዲያው መጥፎ መሆኑን እንዲያውቁልን በአጭር ጊዜ ለለውጥ እንዲዘጋጁ ማድረግ ነው። ያንን ሰምተው የረጅም ጊዜ እቅድ ደግሞ ከተለያዩ በህብረተሰቡ ላይ የሚፈጥሩ በዘፈን ስም አበድኩልሽ ሞትኩልሽ እያሉ ወደ መጥፎ የሚከቱ ለነሱም መስመራቸው ለማስያዝ፣ ሁለተኛ አልባሌ ያለውን ወጣት ወደ ዲኑ እንዲመለስ ነው እና እንደ ዳዕዋም ነው። በራሴ አስተማማኝነት ማለት confidence ነው። አልሐምዱሊላህ አላህ በሰጠኝን እንዲሁ ነው። ስራ ማለት ጎልቶ ሲወጣ እኔ አሁን ስራው ጎልቶ ይወጣል ኢንሻአላህ አንድ ቀን። ግን በራሴ ይዤ በ mic ይዤ በእግሬ እየዞርኩኝ ክፍለ ከተማዎች 10 ክፍለ ከተማዎች አሉ። ከነሱም ከ10ሩ አንድ ሁለት ሶስት ክፍለ ከተማ ነው እየዞርኩ ያለው። ለምን አንድ እጅ አታጨበጭብም? ስለዚህ ከ10 በላይ ኑር ሁሴኖች እንዲኖሩ ጥሩ እንዲፈራ ትውልድ ነው የምፈልገው።
በጣም ቆንጆ መልእክት ነው። ኢንሻአላህ እንግዲህ ያው አሁን ላይ በጣም እየተለመዱ ያሉ ድሮ እስኪ ከነሽዳዎች መካከል አጠር አጠር አድርገህ እንደው ዋና የሚባሉትን ትጠቅስልኛለህ? ብዙዎቹ የሚያውቋቸው ምናልባት በስምህም ኑር ሁሴን ማለት ይሄ ነው ማለት እንዲችሉ፣ ያው ያውቀዋል፣ ግን በቪዲዮ ምናልባት የማያውቀው በድምጽ ብቻ የሚያውቀው ሰዎች ሊኖሩ ስለሚችሉ፣ ለምሳሌ አውፉ በይኝ እናቴ አውፉ በይኝ የማይረሳ ነውና ሌሎችም አሉ። እስኪ ምናልባት ባጭሩ።
ነቢ ሰላም አላ የመጀመሪያ 2009 ነው የሰራው፣ 2004 ነው የሰራሁት ነቢ ሰላም አላ የሚል። ከዛ ቀጥዬ ሙሽራ የኛው አበባና መርሐባ በዩ እና አብዛኛው በሰርግ የሚሰማው ሙሽራ የኛው አበባ ለሚስት ስጣት ሙሐባ መርሐባ በዩ የሚል ነው። ሙሽራ የኛው አበባ፣ ሙሽራው የኛው አበባ፣ ሙሽራው የኛው አበባ ለሚስት ስጣት ሙሐባ፣ ሙሽራው የኛው አበባ፣ ሙሽራው የኛው አበባ፣ ሙሽራው የኛው አበባ ሳታመሽ በጊዜ ግባ፣ ለትዳርህ ስጠው የኛው አበባ ትኩረትና ዋጋ፣ የኛው አበባ ማምሸቱ ይቅርብህ የኛው አበባ በጊዜህም ግባ፣ የኛው አበባ በአጋጣሚ ጉዳይ የኛው አበባ መንገድ ቢዘጋጋ የኛው አበባ እንዳትሸውዳት የኛው አበባ ቀልቧም እንዳይሰጋ የኛው አበባ ደውለህ ንገራት የኛው አበባ እንድትረጋጋ የኛው አበባ ውሸት ያስከትላል የኛው አበባ ከፍተኛ አደጋ የኛው አበባ ለትዳር ስጠው የኛው አበባ ትኩረትና ዋጋ፣ ኢስላም ይፈልጋል ጀነት እንድትገባ፣ የኛው አበባ ሙሽራ የኛው አበባ የሚል ነው። 2005።
ጀዛከላህ። በጣም ቆንጆ መልእክት ነው። ቆንጆ መልእክት ነው። በዚህ አሁን ላይ እንግዲህ ያሉትን ነገሮች ለሚስትህ የዕለት ተዕለት እንቅስቃሴዎችን ማሳወቅ እንዳለብህና እንግዲህ የሚስት ልብ ብዙ ጊዜ በተለይ ወደ ምሽቱ አካባቢ ላይ ባለቤት እንደው ከ10 ሰዓት ከ10 በኋላ ያለውን ሰዓት አሁን መጣ አሁን መጣ እያለች ትጠባበቃለች ብዙ ጊዜ። ስለዚህ ያለውን አህዋል መናገርም ትልቅ ነገር ነው እያልክ ነው እንግዲህ። ጀዛከላህ፣ ቆንጆ መልእክቶች ናቸው። ወንድም ኑር ሁሴን እንግዲህ በብዙ ነሽዳዎቹ ይታወቃል። የእውነት ለመናገር መልእክቶቹ በጣም ቆንጆ መልእክቶች ናቸው። አስተምህሮቱ ላይ በጣም deep የሆኑ ነገሮች አሉት። ኢንሻአላህ እንግዲህ እስኪ አሁንም ከእሱ ጋር ቆይታ እናደርጋለን። በዚህ ዘመን እንግዲህ መርሐባ በይው የሚል ነገር አለ መሰለኝ አይደል? እስኪ ከዛ በፊት ግን አጉል ጓደኝነት የሚል ርዕስ እናንሳና ይሄ አጉል ጓደኝነት አንተም ሰርተህበታል። ወደ ትዳር እንዳንመጣ ሽፋን የሆነ ትልቅ የሆነ መስመር የዘጋብን ነገር ነው እና በተለይ ከሙስሊሞች ጋር ይሄ boyfriend girlfriend የሚባል ነገር ፈጽሞ የለም። ግን የዛ አይነት system ኦች አሁን እየተለመዱ መጥቷል። ለትዳር እንለማመድ እንጠናና በሚል ሂሳብ even እንኳን ጓደኛሞች ነን እንኳን ተብሎ ባይሉም ሴቶች ወይም ወንዶች እንኳን ይሄን ባያምኑበትም ግን በተዘዋዋሪ መልኩ ጓደኝነት እየተፈጠረ ነው። ለምን ከተባለ እስኪ እንለማመድና እንቀያየር፣ 6 ወር አንድ ዓመት እንቆይ ይላታል። ይህን ሀሳብ እሷ ደግሞ ስለምትወደው ወይ ስለፈለገችው ሽትልና መላመድ ይኖራል። ሳታውቀው ጓደኝነት ትኖረዋለች። ለምሳሌ ሻይ ቡና እንበል፣ ዛሬ ደብሮኛል፣ የሆነ ሀሳብ አለኝ፣ ዛሬ ላዋይሽ፣ ዛሬ እንዲህ አይነት ቦታ እንገናኝ ሲባል ሳታውቀው ወደ ጓደኝነት life እየመጣች ነው። በዛ ቅጽበት የሆነ ሀያት ውስጥ ላይ ይገባሉ እና እስኪ በዚህ ዙሪያ ላይ አጉል ጓደኝነት የሚል አለህ እና አጉል ጓደኝነትን ለምን ጻፍከው? እስኪ አጉል ጓደኝነት ላይ ደግሞ የተወሰነች conversation እንትን ነገር አለች መሰለኝ፣ ጭውውትም አይነት ነገር አለች። እሷን ነገር እንላታለን እስኪ።
አጉል ጓደኝነት የሐራም አለ። ሐታ የወንድ ጓደኛ እንኳን ቢሆን ጥሩ ሳሊሑን መርጠህ ነው የምትጠጋው እንጂ መጥፎ ጓደኛ መጥፎ ነው ላንተ፣ መጥፎ ነው የሚያስተምርህ፣ ከመጥፎ ሱሶች ይውላል፣ ከሱ ጋር ነው የምትይዘው። ሰውን ማንነቱን ለማወቅ ጓደኛውን ተመልከት ይባላል። ጓደኛ በጣም ተጽዕኖ አለው። አሁን በአሁኑ ጊዜ በምዕራባውያን ትልቅ ውርጅብኝና በሽታ የሆነ ያመጡብን እዚህ ጋር የተደቀነ የጓደኛ መጋኛ፣ ጓደኛ መጋኛ ነው ያልኩት እኔ። ጓደኛ የትዳር ምቀኛ ነው እና እንጠናና በሚል ለሴቷ ይቀርባታል፣ ያበላታል፣ ያጠጣታል፣ ይጋብዛታል። መጨረሻ እንሞካከር ይባላሉ። በጣም እንመካከር ቢሆን ጥሩ ነው። እንሞካከር ግን ሌላ ነው። የመኪና ሞተር ናት እንዴ የምትሞከረው? ላብራቶሪ ናት እንዴ? መኪና እንኳ ቢገጥማት ሞተሩ ገጠማት ይባላል። ቁጥሩ እንዲሁ፣ ጫማም እንዲሁ።
ስለዚህ አዎ፣ በተቃራኒ ጾታ መሞካከር የማይሞከር ነው አይደል?
በጣም ብልግና ነው፣ አይመከርም። እንመካከር ለቁም ነገር ነው የሚባለው እንጂ እንሞካከር እንዳትሞክሩ፣ ሴቶችና ወንዶች እንዳትታወሩ፣ ነገ እንዳትከስሩ፣ በአዛበል ቀብር እንዳትጋዩ፣ በእሳት ናሩ። እና ጓደኛ የሚባል በአሁኑ ጊዜ የመጣ በጣም ወረርሽኝ ነው። መጀመሪያ የአይሁዳውያን አመጡት፣ ወደዚህ ወረርሽኝ መጣ በሽታው። ከዛ ማንኮረጀው ካፊሮች እዚህ ጋር ያሉ ነሳራ፣ ከነሳራ ደግሞ ሁልጊዜ ኮፒ የሚያደርጉ የኛዎች ናቸው። መጀመሪያ ከምዕራባውያን ኮፒ የሚያደርጉ እነዚህ ናቸው። ሀገራችን አዎ።
እንደወረደ ነው የምንቀበለው።
ከዛ እነዚህ ደግሞ በቃ እቺ ዩኒቨርሲቲ ትገባለች። ዩኒቨርሲቲ ገብታም አንቺ ፋራ እኮ ነሽ፣ ለምን ፋራ ትባላለች? ጓደኛ የሌላት በዩኒቨርሲቲ ፋራ መባል ጀመረች። በጣም የሚገርም ነው። ጓደኛ መጋኛ። ከዛ በግድ በጓደኛዋ ጫና፣ የጓደኛ ግፊትም አለ፣ የደም ግፊትም አለ። እዛ ተወጣጥረው ወደ እሳት ይገባሉ። እና በጣም ችግር ያለ ደግሞ አሁን እንጠናና እያሉ ጥናት መጽሐፋቸው አያጠኑም እንዴ? ኬሚስትሪ ፊዚክስ ያጥኑ።
ሰው ተጠንቶ ያልቃል።
አይጠናም፣ በምንም ታምር አይቀመስም። ስኳርም ጨውም አይደለም። ቀምሳችሁ አግቡ አላለም ረሱል ሰለላሁ ዐለይሂ ወሰለም። እያት ከወደድካት ሽማግሌ ላክላት ነው፣ አትንካት ነው። ስለዚህ በአሁኑ ጊዜ እንዲሁ አንዱ ደግሞ ባለፈው አዎ ጓደኛ መጋኛ ነበረችውና አብረው እየበሉ እየጠጡ ትልቅ ሆቴል ነው የተከራዩ። ስሙ መሐመድ ነው። ሱብሃንአላህ፣ የረሱል ሰለላሁ ዐለይሂ ወሰለም ስም ሲያሰደው መጨረሻ ላይ ጠጥቶ ሰክሮ ምናምን ብሎ ሌሊት ቢደወል የለም ማለት ነው። ላይመለስ ወደ አኺራ ሄደ ማለት ነው፣ በዚህ በቆሻሻ። ስለዚህ በጓደኝነት በዛ ቅጽበት ላይ ሞት ቢመጣስ ምን ታውቂያለሽ? ዐለል ማዕስያ፣ በወንጀል ላይ ያለሽ ወንጀል ቢመጣብሽስ፣ ሞት ቢመጣብሽ ምን ትሰሪያለሽ? እሳት ነሽ። አንተስ ቢመጣብህስ? ስለዚህ መጀመሪያ ለከፋ ነው። መጀመሪያ ሲጀምር ወደ ጓደኝነት ማድነቅ ይጀምራል። የሆነ ነገሯን ወይም ጸጉሯ፣ አይኗ፣ አፍንጫዋ ታምሪያለሽ፣ አመሰግናለሁ፣ ከዛ ጸጉርሽ ያምራል ምናምን በዚህ ይጀምራል።
ስለዚህ መጀመሪያው አድናቆት ለሰው ከባድ ነው፣ እነሱ ላይ ተጽዕኖ ይፈጥራል።
አዎ፣ ሴቷ ቆንጆ እንኳን ባትሆን ተቀባብታ ስትወጣ በጣም ቆንጆ ነች ሲላት በቃ በጣም ወደኛል ትላለች። ከዛ ስልክ ቁጥር መለዋወጥ ይመጣል፣ መደዋወል፣ መገባበዝ፣ መበዝበዝ፣ ብርህን መበዝበዝ ይመጣል፣ መቅበዝበዝ ይመጣል። መጨረሻ ላይ መዘዝ በሽታ ብዙ አሉ፣ እንደ ልጣጭ ሙዝ የተጣሉ ከሴቶችም ከወንዶችም። በዚህ ዙሪያ ላይ እኔ በጣም ወጣቱ ላይ መሰራት አለበት። በጓደኝነት ሙስሊም ሆነውም ይዙ አሉ፣ አንተ ዩኒቨርሲቲ አሉ። አሁን እንዲህ ጋር አንጠልጥሎ እንኳ መስቀል ይዟት ይሄዳል። የካፊር ነው እየተጫወተባት ያለ በስመ ፍቅር፣ ወይም እታነቃለሁ ወይም ከሱ ጋር ነኝ እያለች ከወላጅ አጉል ፍቅር ጥንቅር ብሎ ይቅር፣ አጉል ፍቅር ብለነዋል። ይሄ መጥፋት አለብን። ወጣቱ ይጥፋው፣ ይሄ ከሆድ እናውጣ እና ወደ ትክክለኛ መሰረታዊ ጉዳይ ሸርዑ ስንመለስ እሷም ሴት ናት፣ እሱ ወንድ ነው። በስነ ስርዓት ይጠይቃት እንጂ ከእሷ ጋር እንደፈለጉ እየተዝናኑ በመናፈሻ እያዛል ትከሻ እንደዚህ እንደዚህ አስነዋሪ ነው። በበርገር በሸገር በሃይገር በባቡር ይህ በጣም ፋራ ያደርጓቸዋል፣ ወደ መጥፎም ይከታቸዋል። እና እኔ የምል ወጣቱ አልችልም እያለ ከትዳር ያሸሸው ነገር ምንድን ነው ካልን ጓደኛ መጋኛ በቅርቡ ሴት ያገኛታል። እሺ ትላለች፣ ተወጣጥራ ትወጣለች። ስሟ ሰሚራ፣ ስራዋ ኪሳራ። ስሟ በጣም ከላይ ላይዋ ከአንገት በላይ አሚና፣ ከአንገት በታች ማዶና ሆናለች። የዘመኑ በጣም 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 አስቸጋሪ ናቸው።
በጣም ሽክረን ወንድም ኑር ሁሴን ማለት ነው። ቆንጆ መልእክቶች ናቸው ያስተላለፍክልን መልእክቶች። እንግዲህ ጓደኝነት እንደማይጠቅምና ለትዳር ትልቅ መጥፎ ሽፋን እና ግርዶሽ እንደሚሆነው ዘላቂ የሆነ የትዳር ህይወትም ውስጥ እንዳይገቡ ነው የሚያደርጋቸው። እንዳልከው እንሞካከር በሚል ሂሳብ እዛ ውስጥ ይገባሉ። ከዛ እሱ የራሱን ህይወት ከቀጨ ካስደሰተ ራሱን satisfaction ካገኘ በኋላ ሌላ አዲስ ሰውና ሌላ እይታ ይታየዋል። ከዛ በኋላ እሷ ራሷን እንዳረከሰች ስሜት ይሰማትና ከወንዶች እየራቀች ትዳር ስትባል የምትሸማቀቅበት አይነት ሂደቶች ይቀጥላሉ። እንዲህ እየተባለ ጉዳይ ሁሉ ተበለሻሽቶ ይቀራል ማለት ነው እና ሴቷም ተስፋ ትቆርጣለች። የእድሜ ሁኔታም እየገፋ ይመጣልና እንደዚህ አይነት ችግሮች በሴት እህቶቻችን ላይ ይመጣልና አላህ ከዚህ ነገር ይጠብቃቸው ይጠብቀን ሁላችንንም ማለት ነው። ሊያውቁበት ይገባል ብዬ አስባለሁ። እንግዲህ ሴቶች በዚህ አጋጣሚ ለወንዶች ሊነቁብን ይገባል ብዬ አስባለሁ። ወንዶችም ደግሞ ለእህቶቻችን ወላሂ ልናዝን ይገባል። ምናልባት ቢልሙናሰባ አንድ ሰው በሆነ አጋጣሚ ሊሳሳት ይችላል። ግን የሁልጊዜ የስራ ዘዴውና system አድርጎ መያዝ ግን ሐቂቃ ኪሳራ ነው ማለት ነውና ክብራትና ክብራን እንግዲህ ወደ አሁን ወደ ወንድም ኑር ሁሴን እስካሁን ድረስ የትውውቅ ዘዴዎችን ነበር የመጣ ነው። ወደ ዋናው ፕሮግራማችን እንገባለን ማለት ነው። ሀቢብና እስኪ በዚህ መልኩ ጭውውት አለ ጓደኝነት በሚልና ሴቶችን ብዙ የፈተነ ህይወት ስለሆነ እስኪ ምናልባት ሀሳቡን በቀልድ መልኩ እያዋዛ ብትገልጽልን ደስ የሚሉ ነገሮች አሉ አንተ ጋር።
ኢንሻአላህ ብዙ ቀልድ ነው። ቀልደህ ስራህን አለመርሳት ነው። ቀልደህ ቁም ነገር ማስተላለፍ ነው። ብዙ ቀልዶች በኢትዮጵያ ኮሜዲያን ምናምን የሚባሉ የሚቀለዱ አሉ። ሂደው ሂደው ግን ወደ ሌላ ነው የሚመሩ። ይሄ ግን ትክክለኛ መጨረሻ ላይ የሚያስጨብጥ እውቀት የሚያስጨብጥ አስተማሪ፣ አዝናኝ፣ መካሪ፣ መሳጭ፣ ገሳጭ ነው። ስለዚህ በራሴ ነው የቀለድኩት። ደግሞ
በዚህ አጋጣሚ ግን ምክር አሁን አንተ እንዳልከው በቀልዶች መሀል የምሁር ትልቅ መልእክትና መቋጫ ያማረ ነገሮች በሙሉ በጣም ቆንጆች ናቸው። ወከዛሊክ ደግሞ አንዳንድ መልእክት ላስተላልፍ ብሎ የሚያስብ ሰው፣ ዋዕዝ አረጋለሁ ብሎ የሚያስብ ሰው ምናልባት ምንም የማይጨበጥ ምክሩ መጥፎ ሊሆን እኮ ይችላል። ስለዚህ በቀልድ መልኩ system ማስተማር ትልቅ ነገር ነው። ካሰተን ረሱል ላ ሰለም እኮ ቀልድ ይቀልዳሉ፣ ግን በእውነታ ነገር ብቻ ነበር የሚቀልዱት ማለት ነው። እስኪ መልካም ያለውን ዋቄ ከማስቀመጥ አንጻር እስኪ ኢንሻአላህ እንሰማለን።
እሺ፣ በጓደኝነት የሞኝነት ጓደኝነት ጓደኛ መጋኛ በሚል ቀልድ አለኝ። ይሄ ራሴ ነው፣ ዋቂዕ የሆነ በህብረተሰቡ የተከሰተ ነገር አድርጌ ነው የምጽፈው። እኔ ራሴ በራሴ የፈጠራ ስራ ነው። ስለዚህ ሴት ወንዷና ሴቱ ተገናኙ በጓደኝነት ብዙ ተጫወተባት። መጨረሻ ላይ አልተመቸሽኝም የሚል አይነት ነው። እስኪ እንስማው። እሱ ይደውልላታልና ከዛ በኋላ ምን ምን እንደምትል። Hello hello፣ ማን ልበል ማን ልበል ትለኛለህ እንዴ? ህይወቴን አበላሽት እንዴ? እኔ አላበላሸውም። ማነሽ? በቃ እንግዲህ ልጅ አርግዣለሁ፣ መጥተህ ውሰደው። ተጫውተህብኛል አንተ። እንዴ ማነሽ አንቺ? ማነሽ ትለኛለህ እንዴ? 3 ዓመት ከአንተ ጋር የነበርኩ። ኧረ አላቅሽም እባክሽ፣ ሌላሽን ፈልጊ። አንተ ባለፈው በታክሲ የተዋወቅ ነው ምናምን በቃ ሽቶሽ ያምራል፣ መዓዛሽ ቃናሽ ያምራል ብለህ ፀጉርሽ ያምራል ያልከኝ ልጅ ነኝ። ነሽ እንዴ? ኤልሳ ነሽ? አዎ ማነኝ ታዲያ? እሺ በቃ ምን ነበረ? እና በጣም በቃ ልጅ አለ ተረከበኝ፣ አባት እናቴም አባርረውኛል፣ ለአንተ ስል መስዋዕት ፈልግ በቃ ምን ላድርግ? በቃ ምን አለ መሰለሽ አልተገጣጠምንም፣ እኔና አንቺ ገብቶሻል? አልተገጣጠምንም፣ የሚገጥምሽን ፈልጊ። የመኪና ሞተር ነኝ እንደምገጠምልህ? ያ ሁሉ ተጫውተ ተጫውተ እንደ ልጣጭ ውስጥ አልከኝ።
መኪና ብትበላሽ ጋራጅ ትገባለች። እኔ የት ልግባ? ጋንዲ እሱም ሞልተዋል አሉ። በጣም ጉድ እኮ ነው። ምን ላድርግ አሁን? እሺ እስኪ እህት የለም፣ አክስት የለም፣ እህት የለህም። ልታገቢያት ነው? አይደለም፣ እህት የለውም የምትቸግርብኝ። ምን ላድርግ ነው? በቃ ካሁን በኋላ አንገናኝም፣ እንዳትደውይ እሺ። ሌላ አግኝቻለሁ፣ ቢጤሽን ፈልጊ። ልጅስ? በቃ ላሳዳጊ ቀይ መስቀል ስጫቸው፣ ቀበሌ ያሉ ያሳድጋሉ። ወይኔ ጓደኛ ማለት እንደዚህ ነው እንዴ? ርክሰት ርክሰት ነው። እስኪ አድማጫችን ወደ መስመር እየገባች ነው። ሄሎ አድማጫችን። ሄሎ፣ ጉድ ነው ያረገኝ። ምን አረገሽ? ምን አረገሽ? በቃ ተጫውቶ አስረግዞ ጠፋ። አሁን እኔ ለ2012 አታገኙኝም፣ ኤሌክትሪክ እጨብጣለሁ። ኧረ ተይ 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 እባክሽን፣ በቃ እንግዲህ ጸጸት አድርገሽ ከስራሽን ተገስጸሽ ተመልሰሽ አባት እናትሽን አክብረሽ ብትከተይ ጥሩ ነው። በቃ እኔ ጥፋት ነው፣ ዩኒቨርሲቲም ለሱ ስል ነው የተውኩት። ስንት ሴቶች እየተጫወቱባቸው። በቃ ካሁን በኋላ መጋኛ ነው፣ የትዳር ምቀኛ ነው ጓደኛ። በዝሙት ለስንት ዓመት ቆያችሁ? ለ3 ዓመት። ዝሙት ነው የምንለው እኛ። አንዳንዴ ኤፍኤም ብዙሃን በፍቅር ዓለም ይላል፣ ጥንቅር ብሎ ይቅር፣ ይሄ ፍቅር አይባልም። በዝሙት ጨለማ ዓመት ለስንት ዓመት ቆያችሁ? ለ3 ዓመት ከ3 ወር። በቃ አሁን ከዳሽ? አዎ። ምንድነው አሁን ዓላማሽ? የ2012 ዓላማዬ ኤሌክትሪክ ልጨብጥ ነው። እህታችን ኤሌክትሪክ በፈረቃ እንደሆነ አታውቂም እንዴ? ተይ አግቢ ግራት።
ክቡራትና ክቡራን እንዳላቋርጠው በጣም ራሴን እያመኩኝ ነበረ። የእውነት እኔ wow ሱብሓነክ በጣም ደስ የሚል ነገር ነው የሰማችሁት። ዋቂዕ ነው፣ አትሳሳቱ። ይሄ life በእርግጠኝነት እጃችሁን አውጡ። ከአድማጮች መካከል እኔ እንጃ እጃችንን እናውጣ ብንባል ወይ ወንዱ ወይ ሴቱ ብዙሃኑ ያወጣል ብዬ አስባለሁ። ይሄ አይነት ሀያት ይገጥማል። በ conversation መልክ አሁን እንዲሁ እንደ ቀልድ ብሎ ያቀረበልን ነገር የእውነት ጨብጣለው። ለምሳሌ መጨረሻ ላይ የሆነ ሀሳቡን አስተናገደ፣ ከዛ ወደ መፍትሄው ጥያቄ ለመጠየቅ አሰበች። የ2012 ደግሞ እቅዷንም ፕላኗንም ጠይቋት ነበር። ደግሞ በጣም የሚያሳዝነው ነገር ወንድም ኑር ሁሴን የጻፍከው ነገር እኔ በጣም ያደነቅኩት መነሻው የት ነው የተዋወቅነው ሲል በመጀመሪያ እሱ ብዙ ሰዎች ጋር ነው የተዋወቀው ማለት ነው። ሁለተኛ የተዋወቁት ታክሲ ላይ ነው። አስብ፣ ታክሲ ላይ ነው የተዋወቁ። ከታክሲም ደግሞ ያ ሽቶሽ እንዲህ ነው ብለኸኝ፣ የሚጣፍጥ ሽቶ፣ ጥሩ መዓዛ ያለው ሽቶ አለሽ ብለኸኝ ነው ያለችውና that means ሴቶች በመጀመሪያ appreciate የሚባለው ይሄ አድናቆትን ነገር ይወዳሉ። ወንዶችም አውቀው ደግሞ ተክነውበታል። ብታምሪም ባታምሪም ለጊዜያዊ ስሜት ብቻ አድናቆት እንደሚጠቀሙ ነው። እና ያ ደግሞ ለሴቶች ተጽዕኖ አለው። Even ሳይፎገሩ እንኳን ከገቡ የሚበሳጩ ሴቶች አሉ የሚባለው ወሬ እንደ ጥናት ደረጃ የተደረሰበት ነገር አለና ልክ መበጃጀት መዋብ ሲጀምሩ የሆነ ሰው የሆነ ነገር እንደሚላቸው እየጠበቁ ነው ይላሉ። እና ሐቂቃ ይሄ እንደ ጥናት የተያዘ ነው። ስለዚህ በዚህ አጋጣሚ እንግዲህ ክቡራትና ክቡራን ሐቂቃ ትልቅ መልእክት ነው ወንድማችን ያስተላለፈልን ማለት ነው። ደስ የሚል ቆይታ ነበረ። ከድቷታል እንግዲህ አሁን ላይ የ2012 ፕላኗ ምን ነበር?
ኤሌክትሪክ መጨበጥ።
በፈረቃ ነው የሚጠፋት። እሱም ኤሌክትሪክ መጨበጥም ምናልባት ትልቅ መስዋዕትነት እንደሚያስፈልገው ሁሉ እየነገራት ነበረ። የብዙዎቻችን የመጨረሻ ፍጻሜያችን አላህ በማይፈልገው መልኩ ስንሄድ አላህ እኮ አንድ ነገር በዚህ አጋጣሚ ሲከለክለን ለኛ የማይጠቅመው ነው እንጂ ሴት ምንም ስለሆነች አላህ ምንም ይሆናል ማለት አይደለም። ለኛ ህይወታችን የሚጠቅም ነገር ነውና ስለዚህ ወደ ትዳር ለመግባት ከመጠናናት መጠላላትም ጭምር አለ፣ ጊዜ መፍጀትም መጽሐፍ ቢያጠኑበት ይሻላል። ሐቂቃ ብዙ ነገሮችን ቢያደርጉበት ይሻላል።
አዎ፣ በጣም ብዙ ብዙ
በዚህ ምክንያት የሚሸወዱ ሰዎች አሉና እኔ እንጃ ወንድ ልጅ ፍቅር አሁን ላይ እኔ እንጃ በጣም ውስን ሰው ነው የሚያፈቅረው ብዬ እያሰብኩ ነው። ማለት ሴቶች ነው ቶሎ ፍቅር ላይ የሚገቡት፣ የትኛውም ሰው ጋር ወደ ፍቅር ቶሎ የመቀየር ባህሪ ያላቸው አስተዋይ ትንሽ ሴቶች ሲቀሩ ማለት ነው። ወንዶች ደግሞ አሁን ላይ ፍቅር እኔ እንጃ ለምን እንደሆነ አላውቅም። እንደው ይሄን ነገር ታውቃለህ? ለምን አሁን ይሄ ሰው 10 ሴቶች ጋር ሲቆይ ከአንዷም ፍቅር የማይይዝበት ምክንያት የተሻለ ሰው እየጠበቀ ነው ወይስ ምንድን ነው? እስኪ ኑር ሁሴን እንደው እንደራስህ ስታስብ።
ማለት እንደዚህ ጨዋታ የለመደ ማለት ከዛም ከዛም መለካከፍ እኮ ነው። ውሻ እኮ አንድ ቦታ ማትረጋም፣ አንድ ጊዜ በልታ ወደዛ ትሄዳለች፣ እዛ ቆሻሻ፣ ዝንብም እንዲሁ አንድ ቦታ እዛም እዛም ናት፣ አትረካም። ለምንድን ነው ይሄ ልቡ ተነክተዋል። በቃ ይሄ አንዱ አንድ በሽታ ነው አሉት። ወደ ሴቶች poly ብዙ የሆኑ ሴቶችን ሂዶ የሚዳስስ የሆነ ችግር አለበት፣ የቀልብ በሽታ የሚሉ አሉ፣ በጥናት የተረጋገጠ። ለምን በአንድ ላይ ያልረካ አይረካም። አንዷ ደግሞ ባል ነበራትና ባል ሚስት እያለው 12 እንቁላል ሰጠችው። እስከ ከ12 እንቁላል የትኛው ነው የሚጣፍጠው? ምን ምን ይዘ ይልሃል አለች።
ኧረ ያው ነው እንቁላል። ስለዚህ እኔ ሴት ሚስትህ እያለሁ ለምን ወደ ሌላ ትሄዳለህ? እንቁላል እንቁላል።
ቆንጆ መልእክት ነው።
አዎ፣ እንዲህ አርጋ ነው እስኪ የትኛው ይበልጣል ከነዚህ እንቁላሎች አለች ስታስቸግረው ነው። ስለዚህ ይህም ልምድ በቃ የልብ በሽታ አለ፣ የተሻለ አገኛለሁ አይኑ የሚዞር ማለት ነው። ካያትን ሁሉ ውሻ ራሱ ከረባት ማለት ሱሪ ለብሳ ቢያያት ወይ ሚኒ አድርጋ የምትሄድ ውሻ ካየም አይለቃትም። ይሄ ሊፕስቲክ ብትቀባም
የልክፍት ባህሪ ያለበት ማለት ነው።
በሽታ ነው። ጓደኛ መገኛነት አለው። ስለዚህ እንዲሁ አይረኩም። ሴቷ ደግሞ እንዲህ ከለመደት አንድ ጊዜ ህይወቷ ይበላሽ። ከእገሌ ጋር የወጣች ናት፣ እገሌ የተጫወተባት ለትዳሯ መሰናክል ሆኖባታል፣ ይሆንበታል። ብትጠየቅም በቃ እያፈረች ነው የምትኖረው። ይሄ ድንግልናዋ ጠብቃለች፣ ጨዋ ናት ይላሉ አባት እናት። አሁን ግን አናቅም ነው። አባት እኮ ራሱ ኃላፊነት አይወስድም በአሁኑ ጊዜ አባትና እናት ኃላፊነት
ይሄ መተማመኑ confidence ኡ ቀርቷል።
አዎ ጨርሰዋል። አስረግዞ የሚልክ እኮ አለ። አሁን ረግዘው ሽማግሌ ኒካህ ላኩልኝ ሸህ ሙስጠፋ ሂዱልኝ ቢል እቃ እቃ ነው።
ቶሎ ሳይገፋ
አዎ ቶሎ ሳይገፋ ሆድ እንደተነፋ ለሸህ ሙስጠፋ ይልካል ልጅ። በጣም ይሄ አስነዋሪ ጨዋታ ነው። ስለዚህ ይሄ ወጣቱ ክፍል የምታየው ፍንዳታ አይገባም ለግንባታ መገንባት አለ። ስለዚህ የፈረንጆቹ አሁን ሊፕስቲክ ሲያረጉ ሲወጣጠሩ hi hi እያሉ ራሱ ሰላምታውም hi ሆነዋል እኮ። ይሄ hi አሰላም አለይኩም ትቶ hi hi ነው የሚለው አሁን በፌስቡክ ስታዩ አብዛኛው ወንድም ሴቱም hi hi ምንድነው hi hi? አጅር የሌለው ነገር። እንደገና እንግሊዝኛ አቀላጥፎ የተናገረው እውቀት ይመስላቸዋል። ብቻ የሀገራችን ድመትና የውጭ ድመት የትኛዋ ነው የምትሻለው? በሀገራችን ያሉ አስተሳሰብ የውጭ ድመት ነው የሚሆኑት። ለምን? የፈረንጅ ስለሆነች ያደንቋታል፣ ውሻቸውም ውሻ። ስለዚህ ደቅነውብናል። የእነሱ ሴራ የሚልም አለኝ ወደፊቱ በሰፊው የማቀርበው። ምዕራባውያን ምን አስበዋል? እኛ ጋርስ የሚፈጥሩት ተጽዕኖ ምንድን ነው? በምን ይረካሉ? ምንድን ነው አጥፍተው ለመጥፋት ያሰቡት?
እኛ ላይ experiment የሚሰሩት።
በጣም አዎ። መጀመሪያ ፊልሞቻቸው ይልካሉ፣ ከዛ ምርቶቻቸው በአሻንጉሊት ይልካሉ። እዚህ ሄዳ መርካቶ ፒያሳ ትሄዳለህ። እችን አሻንጉሊት የለበሰች ታስጠኝ እችን እሱን እያገላበጠች ሱብሃንአላህ፣ በጣም የሚገርም ነው። ዘመነ ዘመን አሻንጉሊት ሆነዋል። ስለዚህ የአስተሳሰብ የውል የውስጥ ለውጥ የለም እና እንዲህ የለመደ ሰው 5 6 10 ሴት የለመደ ሰው 20 30 እንዲህ እያለ ይሄዳል።
ስለዚህ አሁን ላይ በዚህ አይነት ሁኔታ ላይ ሰዎች ምንም እንኳን 20 30 ሰው ቢኖር አንድ opportunity አለ መሰል፣ እድሉ አለ መሰል ሴቶችን በቀላሉ የማግኘት እስከሚመስል ድረስ በዚህ አይነት አጋጣሚ የትኛውንም ስራ ላይ ስለሚቀጥሉ ስለሚያገኙ በስፋት ይሄ ነገር እንደ ቀላል ሆኖላቸዋል።
ለጨዋ ነው።
ፍቅር የመያዝ አቅማቸውም እየወረደ መጥቷል ብዬ አስባለሁ።
በቃ በቀላሉ እንደ ከሱፐር ማርኬት እንደሚገዛ ሐላዋ እቃ ወይም እንትን እንበለው ወይም ማንጎ እንበለው ወይም ሙዝ እንበለው በቀጥታ ቀላል አድርገው ስለሚያስቡት ለማግባት ግራ ይጋባሉ።
አንድ እቃ።
ግራ ለተጋቡ
ጀዛከላህ ኸይር ኢንሻአላህ ሀቢብና። ኢንሻአላህ እንግዲህ ወንድም ኑር ሁሴን ጋር ያደረግናቸው ቆይታዎች በጣም ጣፋጮች ነበሩ። እንደምታዩት እንግዲህ አጉል ጓደኝነት በሚል ወንድም ሙንሽድ ኑር ሁሴን ያደረጋቸው ቆይታዎች በጣም ቆንጆ መልእክቶች ነበሩ። አሁንም ደግሞ ከእሱ ጋር ቆይታዎቻችን ይቀጥላሉ። በአላህ ፍቃድ ደግሞ ትዳር ሽፋንን እንዳደረገ ነው እንግዲህ አጉል ጓደኝነት ያየነው። መጨረሻውም እንደማያምር አይተናል። እንዲነቁም እንዲገነዘቡም እንግዲህ የነቃ ያስወስድም ዕቃ እያለ ነው ኢንሻአላህ። በዚህ መልኩ ሊጠነክሩ ሊበረቱ ይገባቸዋል። ወንዶችም ሴቶችም አላህ ልንፈራ ይገባል። ምናልባት ከገባንበት ሀያት ውስጥ ላይ ሐቂቃ መውጣት እንችላለን፣ እድል አለን። በየትኛውም ሰዓትና ጊዜ አላህ የመቀበል እድል አለ ብለን እናስባለን። ኢንሻአላህ የመጨረሻው እንግዲህ ምናልባት ሌላ ፕሮግራሞች ይኖራሉ። ጅንጀና ወይም ደግሞ ሱሪ አስመልክቶ እንግዲህ የሰራቸው ስራዎችን ደግሞ በአላህ ፍቃድ ወደ እናንተ መለስ ብለን ይዘንላችሁ እንቀርባለን። የአሁኑ ፕሮግራም ኢንሻአላህ በዚሁ ተጠናቋል። ዶክተር ዜና አብዱልባሲጥ ከወንድም ሙንሺድ ኑር ሁሴን ጋር ነበር። መልካም ጊዜ።